እንዲህ እንዲህ እያለን ወደ ማጠቃለያውና ወደ ማገባደጃው ሰዓታችን ላይ ደርሰናል።
እውነት ነው። ዛሬ ቀናችንን አሳምራልናለች ድምፃዊት ኤልሳ ንጉሴ። የኦሮምኛ ሙዚቃዎችን በጣም ደስ በሚል ለዛ ነው የምትጫወቹ። እንዴት ጀመርሽ ኤልሲ?
ያው ብዙ ሰው እንደሚጀምረው እኔም ከልጅነት አንስቶ ነው ሙዚቃ የጀመርኩትኝ። በደንብ ግን እድሉን አግኝቼ perform ማድረግ የጀመርኩት መደወላቡ ዩኒቨርሲቲ ነበርኩ፣ ባሌ ሮቤ ማለት ነው። እዛ ነው ያው የተለያዩ ፕሮግራሞች ስለነበሩ እዛ ነው stage አግኝቼ ያው አቅሜን የማውጣት chance ኡን ያገኘሁት ማለት ነው።
እንዴት ነበር የዛን ሰዓት አጀማመሩ?
ያው አሪፍ ነበር በጣም። ያው የተለያዩ ክበቦች ስላሉ ግቢ ውስጥ እዛ ላይ የመግባቱን chance አገኘው። እንደ አጋጣሚ የሙዚቃውን ፍላጎት ስለነበረኝ ያው በ training ሞክሬ stage ላይ ደግሞ ሳቀርበው ጥሩ የሆነ feedback ሳገኝ ያው እኔም በዛው ቀጠልኩኝ ማለት ነው።
ዩኒቨርሲቲ ውስጥ ነው?
አዎ።
ምን ተማርሽ? ከሙዚቃ ጋር ግንኙነት አለው ወይስ?
አይ፣ computer science ነው graduate ያደረኩት።
ውልደትሽ ደብረ ጽጌ አካባቢ ነው?
አዎ፣ ሰሜን ሸዋ ደብረ ጽጌ ከተማ።
ብዙ ጥበበኞች እዛ አሉ።
እውነት ነው።
እነማንን አፈራ ካንቺ ውጪ?
ያው እነ ሽመልስ አባቡ፣ እነ ቦስዮ፣ እነ ሞጎሮ በጣም ብዙ ናቸው። ያው ያልጠራኋቸው ደግሞ በዚህ አጋጣሚ እንግዲህ
አዎ፣ ገጣሚያን፣ ደራሲያን፣ የጥበብ ሰዎች ብዙ ወደ ሸዋ አካባቢ ብዙ ናቸው ያሉት።
በጣም ብዙ ናቸው።
አዎ።
እውነት ነው። ጸሐፊ ካልሽም ያዘው ከበበው አንስቶ በጣም ብዙ ናቸው ያሉት።
አዎ፣ በጣም ደስ ይላል።
አሁን ወደ 7 ባልሳሳት ወደ 7 ነጠላ ዜማ ሰርተሻል አይደለ? ያው ወደ አልበሙም እየተጠጋሽ ነው። 7 ከደረስሽ እንግዲህ ትንሽ ነው የቀረ።
አዎ።
አሁንስ ምን እያሰብሽ ነው? ምን ስራ ላይ ትገኛለሽ?
አዎ፣ እውነት ነው። ከጀመርኩም እንደ አጠቃላይ maximum ወደ 6-7 ዓመት እየሞላኝ ነው ወደ art ኡ መጥቼ ራሱ ከጀመርኩ ማለት ነው። እና በየአመቱ አንዳንድ ስራ እያልኩ ነበር የማወጣው።
ኧረ
አዎ፣ ይሄ ወደ 6-7 ስራ ማለት በዚህ በ7 አመት ውስጥ ማለት ነው። በየአመቱ አንዳንድ ስራ አወጣ ነበረ። እንግዲህ አሁን ላይ ፈጣሪ ፍቃዱ ከሆነ ማለት ስቱዲዮዎች የተጀመሩ ስራዎች ስላሉ በአልበም ደረጃ ለማውጣት ሀሳቡም እቅዱም አለኝ። ያ ካልደረሰ ደግሞ ያው አሁንም single ኡ ይቀጥላል ማለት ነው።
አዎ።
መቆም የለም።
መቆም የለም።
በቅርባችን ትልቅ የሙዚቃ award ተዘጋጀ። በዛ award ላይ ደግሞ ተሸላሚ ነበርሽ። እንዴት ነበረ ሂደቱ? የመታጨቱ ጊዜ በምን የትኛው ሙዚቃ ነው ለአሸናፊነት ያበቃሽ የሚለውን ትንሽ አጫውትኝ።
አዎ፣ ለሶስተኛ ጊዜ የተዘጋጀውን የአጫሉ award ላይ እጩ ነበርኩኝ። የታጨሁበትም ጉዲን ተኤ የተሰኘ የጅማ ባህል ስራ ነበር። Maximum ከወጣ ወደ 4 ወሩ ምናምን ነው። ያው እጩ ነበርኩኝ። አጋጣሚ ግን እዛ ፕሮግራም ላይም አልተገኘውም።
ለምን?
በቤተሰብ ጉዳይ ወደ ክፍለ ሀገር ሄጄ ነበር። እዛ ቦታ ወክዬ ሰው ነው የላኩትና አጋጣሚ ሆኖ ደግሞ ያው ውጤቱም የኔ ሆነ ማለት ነው።
የምታሸንፊ ስላልመሰለሽ ይመስለኛል እንጂ ሰራርዘሽ መሄድ ነበረብሽ።
በሀገራችን
የቤተሰብ ጉዳይ ሆኖ ወደ ክፍለ ሀገር ሄጄ ነበር። Award ኡን አሸናፊ ስትሆን በሚቀጥለው ምንድነው መስራት ያለብኝ? ያው ማለት ጫናው ይበዛል ይመስለኛል።
እውነት ነው።
በሚቀጥለው ደግሞ እስቲ በምን መልኩ ነው የምመጣው የሚለው ሀሳቡ ይኖራል። ስለዚህ ከዛ በተረፈ ያው መነሳሳትን ነው የሚፈጥረው። በጣም አሪፍ ነው ያ ፕሮግራም መዘጋጀቱ ማለት ነው።
አዎ፣ ወደ ከ7 ዓመት በፊት እንመልስሽ። የመጀመሪያ ነጠላ ሙዚቃሽን እንዴት አወጣሽ? እነማን ሰሩልሽ? ተቀባይነቱ ምን ነበረ ይመስለው?
አዎ፣ የመጀመሪያ ስራዬ የወሎ ስራ ቱለመራን የተሰኘ ስራ ነበረ። አጋጣሚ ገላን ከተማ ላይ ባህልና ቱሪዝም ነበረ።
እሺ።
ቀጥታ የሴት ዘፋኝ ይፈልጉ ስለነበር እዛ ነበር የገባሁት። ከድር ያሲን ይባላል ግጥምና ዜማውን የሰራልኝ። ያንን ከሚሴ ድረስ ሄደን ሰራ ነው ማለት ነው።
እሺ።
በነገራችን ላይ እሱ ስራ እስካሁን ድረስ በጣም top ነው። የሚገርመው ነገር ማለት ነው። ዩቲዩብ ላይም ወደ 8 ሚሊዮን view ያለው ስራ ነው የከሚሴው ስራ ማለት ነው። የወሎ ስራ። ቱለመራኔ ዳንዲ ወሎ ቀሄ ከንኬረባሳ ኦሊላሉ ሰሜን በሎ ያደ ከንኬ ነካሳ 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 የወሎ።
በጣም ነው የምወደው። እዚህ መነሻው በተለይ ልብ የሚገዛ ነው አይደል? የወሎ ሙዚቃ ሲሆን
ያው እንግዲህ ጥሩ feedback ም ስለነበረው የመጀመሪያ ስራ የሆነው ጥሩ ተቀባይነትም ስለነበረው ይመስለኛል። ከዛ በኋላ ያው በየአመቱ ስራዎችን
እሱ ራሱ እኮ ትልቅ ነገር ነው። በመጀመሪያ ስራሽ ጥሩ አቀባበል ከተደረገልሽ አትቆሚም
በጣም በጣም
እውነት ነው።
አይደለ? ሙያ ውስጥ ራሱ ይገፋል።
አዎ።
ከዛ በኋላ እንዴት እያለ ቀጠለ?
አዎ።
ግጥምና ዜማ የመስራቱ አጋጣሚው ነበረሽ ወይስ ከሌሎች ባለሙያዎች ነው?
እና ብዙን ጊዜ ያው ከድር ያሲን ያነሳሁትን ሁለት ሶስት አራት ስራዎች ድረስ ግጥምና ዜማዎችን እሱ ነበር የሚሰራልኝ።
እሺ።
ከዛ በተረፈ ያው እኔ እንኳን ብዙም አልዳፈረውም፣ ግን የቅኝቱን ስራ አምባሰሉን እኔ ነኝ ዜማውን የሰራሁት፣ ግጥሙን ደግሞ ከድር ነው የሰራው። እንደዛ እያልኩኝ ያው 6 7 ድረስ ደረስኩ ማለት ነው።
አዎ፣ ባህሉን ከወቅቱ ጋር አዋስተሽ ነው የምትሰሪው። ክሊፖችሽን ስናይ ካለባበሱ ጀምሮ ወጣቱንም የሚወክል ለሁሉ ጆሮ ደግሞ ገብ የሆነ ባህሉን አዋህደሽ ነው የምትሰሪው። ምን ጠቅሞኛል ትያለሽ? አንዳንዴ ባህሉ ብቻ ባህሉን ይዞ ይቀጥልና የሆኑ ዘመናት ላይ የማይሰሙ ሙዚቃዎች ይኖራሉ። አንዳንዴ ደግሞ ለዘመኑ ሙዚቃ ይሰራና ወደ ባህሉ ሲሄድም ባህሉን ይበርዘዋል። ልኩን እንዴት ጠብቀሽ መጓዝ ቻልሽ?
ማንኛውም ስራ ሲሰራ በነገራችን ላይ ለዛ ስራ በሳል የሆነ ሰው ያስፈልጋል። ስለዚህ አብዛኛው ስራዎችን አይተሽ ከሆነ እውነት ነው ወደ ባህሉ አደላለሁኝ። እንደ አጠቃላይ ባህላዊ የሆኑ ስራዎች በጣም በጣም ነው የምወደውም፣ ያምራሉ፣ የባህል ስራዎች ማለት ነው። ስለዚህ እዛ ላይ ተመርኩዤ ያው በዙሪያ ያሉት አጠገቤ ያሉት ሰዎች ግጥምና ዜማውን ከመሰራቱ ጀምሮ ያው አብሮሽ ያለው ሰው በምን አይነት መልኩ መሰራት እንዳለበት ያንን መንገድ ስለሚጠቁምሽ እኔ ደግሞ በዛ ታንጬ ያንን ስራ ሰራለሁኝ ማለት ነው። ስለዚህ ብዙ ጊዜ የባህሉ ስራ ላይ ነው የማተኩረው።
ታዋህጇዋለሽ ጥሩ አድርገሽ።
አዎ ጥሩ አድርጌ ያንን ባህላዊ ደግሞ ማለት ባህሉን ስርዓቱን ሳይለቅ ዘመን አድርገሽም ያው በሚያምር መልኩ መስራት ይቻላል። በዛ መልኩ ሞካክራለሁ።
ከሙዚቃው ባሻገር አሁን እንደው night club የመጫወት አጋጣሚው አለ? እዛ ትጫወቻለሽ?
እስካሁን ድረስ night club የመስራቱን ድፍረት እንኳን አላገኘሁትም። Night club ም አልሰራም። እውነት
ምን ላይ ነው ታዲያ የምታሳልፊው ጊዜ?
የዱከም ከተማ ባህልና ቱሪዝም ነው የምሰራው።
አሀ፣ እዛ ትጫወቻለሽ።
እዛ እሰራለሁ።
ምን አገልግሎት አለው እዛ ስትሰሪው? ሙሉ ቀን ነው፣ full time ነው ወይስ ፕሮግራሞች ሲኖሩ ነው? እንዴት ነው የምትገኘው?
አዎ ያው የምንሰራው እንደ ከተማውም በዓሎች ላይ ምናምን ከሚዲያ ጋር ምናምን እንሰራለን። ከዛ በተረፈ ግን ያው በሳምንት 3 ቀን ነው የምንሰራው። ያው ብዙም ማለት enjoy የምታደርጊበት ሰዓት ነው የሚበዛው። ሙዚቃ መስራት training መስራት ስለሆነ ብዙም የሚያጨናንቅ አይደለም።
የት ነው የሚውሉት የጥበብ ሰዎች ብለን ማወቅ ፈልግን አይደል? አሁን እኛ ብዙ ጊዜ ጋዜጠኛ ውሎ ይባላል፣ የሙዚቀኛ ውሎ። ያንቺ ውሎ ምን ላይ ያተኮረ ነው?
ደግሞ ዱከም ለደብረ ዘይትም ቀረብ ስለምትል ለስጋም ቀረብ ይላል፣ ለውሃዋም ለመዝናናቱም ለሁሉም ነገር ደስ ይላል።
ለስጋም ቀረብ ይላል፣ ለጤፉም ለምንም ሁሉ ነገር ጥሩ አካባቢ ነው ይባላል።
እውነት ነው። እውነት ለመናገር እኔ ብዙም ጊዜን ቤት ነው የማሳልፈው።
ምን ታስቢያለሽ? መዳረሻሽ ምንድን ነው? አሁን ድምፃውያን መነሻ አላቸው፣ መዳረሻቸው ደግሞ በዘርፉ ተጽዕኖ መፍጠር መቻል፣ ከፍ ወዳሉ አላማዎች ያድጋል። አንቺ እንግዲህ ጥሩ ድምፅ አለሽ፣ ወጣት ነሽ፣ ብዙ ስራዎች ተቀባይነቱ አለሽ፣ ሰው ጋር በቀላሉ የመዋሃድ ትልቅ ጸጋ አለሽ እና ምንድን ነው መዳረሻሽ? የኤልሳ መዳረሻ ምንድን ነው?
ያው እንግዲህ መነሻዬን በዚህ መልኩ እንትን ብለን አይተነዋል። ያው መዳረሻ ደግሞ እንግዲህ እንደ ፈጣሪ ፍቃድ ከሆነ ያው አሁን በዚህ በሀገር ውስጥ በተዘጋጀ award አሸናፊ ከሆንኩኝ maybe ወደፊት ደግሞ ትልልቅ ስራዎችን ሰርቼ በአፍሪማም ሊሆን ይችላል፣ በዛ ደረጃ ዓለም ላይ ታዋቂ የሆኑ ስራዎችን እንዲሁም ደግሞ ከሀገር ውጭ የተለያዩ ስራዎችንም የመስራት chance ኡን በደንብ እያሰፋው ሄድና ያው art ኡን በዛው ልክ ማሳደጉ ይመጣል ማለት ነው። Art ኡ ትንሽ challenge የሚያደርግ ይመስለኛል። ግን ደግሞ እጅ መስጠት አልወድም እኔ በባህሪዬ። ለዚህም ነው በአመት እያልኩኝ አንዳንድ ስራዎችን ማወጣው። አቅሙ አለኝ ብዬ ስለማስብ የተሻለ ነገር ብሰራ፣ የተሻለ በጣም ጥሩ ነገሮች በየጊዜው ባወጣ በጣም ደስተኛ ነኝ። ያው ባለኝ አቅም ደግሞ አልበሙን ጀምሬያለሁ። እሱን ደግሞ እንግዲህ ከግብ ለማድረስ እሞክራለሁኝ። ያው ያለው ነገር ይሄ ነው።
እንደው አሁን በዚህ ሰባት ስራዎችሽ ውስጥ የተለዩ ባለሙያዎች ይኖራሉ፣ እንደው ጥሩም ግጥምም ዜማም የሚያቀርቡና ከነሱ ደግሞ በጣም ከፍ ብዬ እንደው ቀደምት እንደሰሩት ደግሞ ባለሙያዎች እነ ጋሽ አሊ ቢራንም ሌሎችንም መጥቀስ ይቻላል። እንደው በዛ የሰውን ነገር ኮረኩራለሁና ከዚህ ሰው ጋር ብሰራው ብለሽ የምታስቢው አለ?
Okay፣ ያው የተለያየ ግጥምና ዜማዎች የሚሰሩ ባለሙያዎች አሉ፣ በጣም ትላልቆች ማለት ነው። ስለዚህ አንዳንድ ጊዜ ተመሳሳይ የሆነ field ውስጥ ሆነሽ የመገናኘት chance ሽ በጣም ጠባብ ነው የሚሆነው። ስለዚህ ያው አንተ ብሰራ ብለህ ያሰብካቸው አሁን ለምሳሌ የወሰን ጌታሁን ግጥምና ዜማ ለራሱ ከሚሰራቸው ስራዎች አንስቶ በጣም አሪፍ ግጥምና ዜማ ደራሲ ነው።
ስለዚህ ያው እኔም ደግሞ ያንን chance አግኝቼ ያው ከሱ ጋር ምል ብዙ ጊዜ ለስራም ለምንም ትገናኛለህ፣ ግን ደግሞ እንደዚህ ስራው ላይ አትኩረሽ ያንን ስራ ጥብቀሽ ይዘሽ ለመስራት ያው ብዙም የተመቻቸ አይደለም።
ፈረሱም ሜዳውም ይኸው ከአንተ ጋር መስራት እፈልጋለሁ ብለሽ በዚሁ መንገድ ነው።
ስለዚህ በዚህ አጋጣሚ መልእክቴን አስተላልፋለሁ። በነገራችን ላይ የመጀመሪያ ስራውን choir ገብቼለት ነበር፣ ደሞ የተሰኘውን choir ገብቼለት ነበር። ያው ከዛ በኋላ ራሱ የሚሰራቸውን ቡሎ ባለ ጊዜ የተሰኙ ስራዎችን ለራሱ ነው ግጥምና ዜማ የሚሰራቸው እና በጣም ደግሞ
ለእኛስ እያልሽ ነው።
ለእኛም አካፍለን።
ተወዳጅ ናቸውና ያው ለእኛም ማካፍለን ለማለት ነው።
አዎ፣ የሙዚቃ ክሊፖችን ጥሩ አድርገሽ ትሰሪያቸዋለሽ። ባህሉን ጠብቆ ማን ነው የሚሰራልሽ? ሀሳቡ እንዴት ነው የሚመጣው?
ያው የመጀመሪያ ስራዎች አካባቢ ላይ ሰለሞን ለማ የሚባል ካሜራማን አለ። ያው ከዛ በኋላ የተለያዩ ባለሙያዎች አሉ። ታምራት ድርባ፣ አርት ዘይኑ ሞሀባ። ያው ማለት የ art ኡ ስራ ላይ ስትሰሪ በጣም ብዙ ከጎንሽ ሆነው የሚሳተፉ ሰዎች አሉ። በዛ መልኩ ያው ሀሳብ share ሲያደርጉ ተቀናጅቶ ጥሩ ይሆናል። በመጨረሻ እናንተ እዚህ አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ያው በስራዬ ላይ ከጎኔ ቆመው ለሚያግዙኝ የስራ ባልደረቦቼ በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
መዳረሻሽ ትልቅ እንደሆነ ያስታውቃል። ንግግሮች በሳል ናቸው። ከሙዚቃው ባሻገር ስለ ነገሩ የምትገልጭበት መንገድ ጥሩ ጥንካሬ፣ ኃይል እንዳለው ያስታውቃል። በርቺ።
ስለመጣሽ እናመሰግናለን። በርቺ።
አመሰግናለሁ።
በሚቀጥለው ዓመት ደግሞ እንዳልሽው ወደ አፍሪካ ዘለቅ ብሎ award እንጠብቃለን።
አዎ፣ እስከምጨፍር ድረስ ጓጉቻለሁ።
እቺ ልጅ ከመነሳቷ በፊት እስቲ የሆነ ነገር በይንና
አዎ።
እሺ፣ የጅማ የባህል ስራ ነው።
ተንደርድረን እንገባለን።
ጉዲንታይ ነው የሚለው ርዕሱ።
እሺ፣ ጉድ
ጉድ ሆንኩኝ ማለት ነው።
ጉዶ
ሆንኩኝ፣ ጉድ አደረገኝ የጅማ ቆንጆ።
በጅማ ልጅ ፍቅር።
በጅማ ልጅ ፍቅር ጉዶ ሆንኩኝ።
የጅማ ልጅ ፍቅር ደግሞ አይጣል ነው።
እንግዲህ አይጣል ነው አይጣል ነው።
አዙሮ አዙሮ እዛው ጅማ አዙሮ እንደ ቡናው። እሺ ድምፃዊት ኤልሳ በጣም እናመሰግናለን። ኤልሲ ለነበረን ጊዜ ጥሩ ጊዜ ነው የሰጠሽን። በርቺ፣ እንገናኛለን በቀጣይ።
እሺ፣ አመሰግናለሁ።
ለአልበሙ መልካም እድል ብለናል።
አሜን።
ዝግጅታችን ይሄንን ይመስል ነበረ። በሚቀጥለው ሳምንት እንደ ዛሬው ሞቅ ደመቅ ሸብረቅ ያለ ፕሮግራም ይዘን እስከምንገናኝ መልካም ሳምንት።
Aburticha tokko jaladheen inni imaltu miila wara baajjajummaa seenamni ani barbaacha sanjoora gaggaafadhee iyyaafadhe beekaa eertuudhaaf simbirtu dhagaheeraa ammanuufa akka jimmaa dhaqxee jirtu. Akkam godheetiin ayiina akkam godheetiin sodaa koo dhiise jaalala koon akkamiin ibsaan akkam godheetiin akkam godheetiin akkam godheetiin jaalala koon akkamiin ibsaan akkam godheetiin. Kaayeen siyaasaa dhugaa jaalalaa fi Heeraa mannuufa akka Jimmaa dhaqxe jirtu. Akkam godheetiin ayiina akkam godheetiin sodaa koo dhiise jaalala koon akkamiin ibsaan